بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، إن شاء الله ዛሬ ራሴንና እናንተንም ለማስታወስ የምሞክረው በዚህ በሐዲስ አርበዒን ነወዊ ውስጥ የተጠቀሰውን 18ኛውን ሐዲስ፣ ሐዲሱን ያወሩልን ወይም የዘገቡልን ሁለት ሰሓቢዮች ናቸው፣ አቢዘር እና ሙዓዝ ኢብን ጀበል ረዲየላሁ ተዓላ ዐንሁማ። عن أبي ذر جندب ابن جنادة وأبي عبد الرحمن معاذ بن جبل رضي الله تعالى عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت، وأتبع السيئة الحسنة تمحها، وخالق الناس بخلق حسن. رواه الترمذي وقال حديث حسن، وفي بعض النسخ حسن صحيح. አቢ ዘር ኩንያቸው ነው። ኩንያ ብሎ ማለት በአባት በእናት የሚጠሩ ሰዎች ኩንያ ይባላል። ስማቸው ጁንዱብ ኢብን ጁናዳ ይባላሉ። እንደዚሁም አቢ አብድራህማን ኩንያ ነው። ስማቸው ሙዓዝ ኢብን ጀበል ረዲየላሁ ተዓላ ዐንሁ። ሁለቱም ትላልቅ የታወቁ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ናቸው፣ ሰሓቢዮች ናቸው። አንዱ አንሳሪይ ነው፣ ሁለተኛው ደግሞ ቁረይሺ ወይም ደግሞ ሙሃጅር ናቸው። አቢዘር ረዲየላሁ ተዓላ ዐንሁ መጀመሪያ ወደ እስልምና ከገቡት የሚመደብ ነው። አምስተኛ አካባቢ ከሰለሙት ውስጥ አንዱ ናቸው። ሰልመው ነቢዩ ዓለይሂ ሰላቱ ወሰላም ወደ ጎሳቸው ወደ ራሳቸው ህዝብ ሄደው እዛ እንዲቆዩአቸው መከሯቸው። በዛም መሰረት እዛ ሄደው ቆይተው ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ሲሰደዱ ሄደው መዲና ላይ ተሰደው ተገናኙ ማለት ነው። ከዛ ጊዜ ጀምሮ ከነቢዩ ዓለይሂ ሰላቱ ወሰላም ጋር የቆዩ ናቸው። አቢዘር ረዲየላሁ ተዓላ ዐንሁ የታወቁ ናቸው። አቢዘር ረዲየላሁ ተዓላ ዐንሁ በዙህድነታቸው፣ ዱንያን እርግፍ አድርጎ በመተዋቸው የታወቁ ትልቅ ሰሓቢይ ናቸው። ሙዓዝ ብን ጀበልም ረዲየላሁ ተዓላ ዐንሁ በ18 ዓመታቸው በወጣትነታቸው ነው የሰለሙት። መጀመሪያ ከሰለሙት የመዲና ሰዎች ውስጥ ነው ያሉት። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም ወደ የመን የላኳቸው፣ ሐላልና ሐራም አዋቂ የሚባሉት ከዚህ ኡማ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ደጋጎች ብለው ከመሰከሩላቸው ውስጥ አንዱም ሙዓዝ ብን ጀበል ናቸው። ኒዕመ ረጁል አቢበከር ኒዕመ ረጁል እያሉ ኒዕመ ረጁል ሙዓዝ ብን ጀበል ብለው ጠቅሰዋቸዋል። እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም አንዴ ያ ሙዓዝ ኢኒ ኡሒቡክ ፍቅራቸውን የገለጹበት፣ አንተ ሙዓዝ ሆይ እኔ እወድሃለሁ ብለው ፍቅራቸውን የገለጹበት፣ ከዛ መከሩት ነቢዩ ዓለይሂ ሰላቱ ወሰላም ላ ተድዓና ዱቡረ ኩሊ ሰላት፣ ከሁሉም ሰላት በኋላ ማለትን አትርሳ ወይም በላሉት። አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲ፣ ጌታዬ ሆይ አግዘኝ፣ ዐላ ዚክሪከ አንተን በማስታወስ፣ አላሁመ አዒኒ ዐላ ዚክሪከ ወሹክሪከ እንደዚሁም አንተን እንዳመሰግንህ፣ ወሑስኒ ዒባደቲከ በጥሩ ሁኔታ እንድገዛህ ማለት ነው። ይሄ ትላልቅ ቃላቶች ናቸው። ዱዓ አላህን ሱብሓነሁ ወተዓላ እገዛ የምንጠይቅበት ከሰላት በኋላ ዱቡረ ኩሊ ሰላት፣ ከሰላት በኋላ ዱዓ መቅቡል ነው። ለዚህ ይችን ነገር እንዲል ነው ያዘዙት ነቢዩ ዓለይሂ ሰላቱ ወሰላም የአላህን እገዛ።
አላህን በማስታወስ ከዒባዳዎች ሁላ የላቀ ዚክር ነው። አላህን ማስታወስ ሹክር ነው። ኢማን በአጠቃላይ ሹክር ነው፣ ወይም እስልምና በአጠቃላይ ሹክር ነው ብሎ ዑለማዎች ያስቀምጡበትም ሁኔታ አለ። ምክንያቱም ኢብሊስም ዝቶ በሚወጣበት ጊዜ እንዳያመሰግኑ ነው የማደርጋቸው ነው ያለው። ሌላ ኢባዳ አልጠቀሰም። ስለዚህ ሹክር ምስጋናን የተሰጠ ሰው ሁሉንም ኸይር ተሰጠ፣ ስኬትን ተሰጠ። ስለዚህ አንተንም እንዳመሰግንህ ምን አድርገኝ፣ አግዘኝ። ወሑስን ዒባደቲክ፣ ዒባዳም ደግሞ እኛ በፈለግን መንገድ ሳይሆን አላህ በፈለገው መንገድ ነው ማድረግ ያለብን በታዘዝነው መሰረት። ያም ደግሞ በጥሩ መንገድ መደረግ አለበት። ያም ከአላህ ስብሓነሁ ወተዓላ እገዛ ካላገኘን ምንም ነገር ማድረግ አንችልም። ስለዚህ ወሑስን ዒባደቲከ፣ አንተንም ስገዛህ በጥሩ ሁኔታ እንድገዛህ አግዘኝ። ስለዚህ በሁሉም ነገር ውስጥ አላህን እገዛ እንድለምን ነው አላህ ያስተማሩት ማለት ነው። የአላህ መልእክተኛ ያስተማሩት ሙዓዝን። እኛም ይህችን ሱና ሐይ ልናረጋት ይገባል። ከየሰላታችን በኋላ اللهم أعني على ذكرك وشكرك وحسن عبادتك የሚለውን ልንል ይገባል ማለት ነው። አላህም ያግዘናል። ምክንያቱም إياك نعبد وإياك نستعين፣ አንተን ብቻ ነው የምንገዛው፣ እገዛም የምንለምነው ካንተ ነው። እንግዲህ ሙዓዝ ኢብን ጀበል ረዲየላሁ ተዓላ አንሁ ወደ የመን ነቢዩ ዓለይሂ ሰላቱ ሰላም በላኩት ጊዜ በእግራቸው እየተከተሉት ነው። እሳቸው በፈረስ ላይ ሆኖ ሲሄዱ ሙዓዝ ኢብን ጀበል እሳቸው ነቢዩ ዓለይሂ ሰላቱ ሰላም በእግር ሸኝተዋቸዋል። የተወሰነ ምናልባትም ከዚህ ዓመት በኋላ አታገኘኝም፣ መዲና ስትመጣ ቀብሬን ነው የምትጎበኘው ብለው ነግረውታል ነቢዩ ዓለይሂ ሰላቱ ወሰላም ለሙዓዝ። እና ሙዓዝ ሲመለሱ በእርግጥም ነቢዩን ዓለይሂ ሰላቱ ሰላም አላገኙ፣ ቀብራቸውን ነው የጎበኘው። ይሄም ከነቢዩ ዓለይሂ ሰላቱ ወሰላም ሙዕጂዛ አላህ ያኒ የነገራቸው እንጂ ማንም ሰው የራሱን ሞት የሚያውቅ የለም። ሙዓዝ የሞቱት በወረርሽኝ ነው። አመዋስ የሚባል ከተማ በሻም ላይ የወጣ ወረርሽኝ ነበር። እነ አባ ዑበይዳ ብን ጀራህ የሞቱበት ረዲየላሁ ተዓላ ዐንሁ። እሳቸውም በዛው ወረርሽኝ ነው 18ኛው ዓመተ ሂጅራ ላይ የሞቱት። እድሜያቸውም ወጣት ነበር፣ በ30ዎቹ መጨረሻ አካባቢ ነበረ ሙዓዝ ብን ጀበል ረዲየላሁ ተዓላ ዐንሁ የሞቱት። አቢዘር እንደዚሁ በአቡበክር ስዲቅ፣ በዑመር ብን አልኸጣብ፣ በዑስማን ብን አፋንም ዘመን ላይ ፈትዋ ሰጪ ነበሩ፣ መካሪ ነበሩ። እና እሳቸውም በ30 ዓመተ ሂጅራ አካባቢ ነው ወደ አኽራ የሄዱት ማለት ነው። በ35 አካባቢ። ሁለቱ ሰሓቦች ናቸው ይህንን ሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም ሰምተው ለኛ ያስተላለፉልን። ሐዲሱ ኢተቂላህ ሐይቱማ ኩንት፣ ባለህበት አላህን ፍራ፣ ወአትቢዕ ሰይአተ አልሐሰና ተምሑሃ፣ ክፉን ነገር በጥሩ አስከትል ታብሳታለች፣ ወኻሊቅ ናሰ ቢኹሉቂን ሐሰን፣ ሰዎችን በጥሩ ተግባባ የሚል ሶስት አረፍተ ነገሮች፣ ነገር ግን በአጠቃላይ ዲን የያዙ። ያው ከዚህ በፊትም እንደገለጽነው ነቢዩ ዓለይሂ ሰላቱ ወሰላም በትንሽ ነገር ብዙውን ቁም ነገር መግለጽ የሚችሉ ችሎታን አላህ ሰጥቷቸዋል። ይሄ ተሰጥኦ ነው። አንድን ነገር ለመግለጽ አንዳንድ ሰው ሰዓታት ይፈጃሉ። ነገር ግን የአላህ መልእክተኛ በአጭር ቃል ብዙ ነገሮችን የሚያካትት መልእክት የማስተላለፍ ችሎታን ሰጥቷቸዋል። ይሄም ሕክማ ጥበብ ነው። ጥበብ ደግሞ አላህ ስብሓነሁ ወተዓላ ለፈለገው ይሰጣል። ከወደዳቸው ደግሞ የመጀመሪያዎቹ መልእክተኞች ናቸው። ከመልእክተኞችም ደግሞ የመጀመሪያዎቹ ቁንጮ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ይህንንም ደግሞ ሊሰጡ ይገባል። ምክንያቱም የመጨረሻ ነቢይ፣ ከሳቸው በኋላ ሌላ ነቢይ የማይመጣ፣ ሰዎች በአጭር የሚገነዘቡትን ነገር ሰጥቶ እያስተነተኑት፣ እያባዙ፣ እየዘረዘሩት ያንን ነገር ለህይወታቸው መጠቀሚያ እንዲያደርጉት ነው። አለበለዛ ነገር ከበዛ ሰዎች ላይገነዘቡት ይችላሉ። በዛን ጊዜ ደግሞ እንደዚህ በጽሁፍ ነገሮችን የማስቀመጥ ልምዱም አቅሙም የላቸውም። እንደዚሁም ደግሞ ኑሯቸውም ያ አይደለም። አረቦች በወቅቱ በባህሪያቸው ነገሮችን መሸምደድ ነው፣ በቃላቸው መያዝ ነው ያላቸው ልምድ። ኡምይ ናቸው። ያ ኡማ የነቢዩ ዓለይሂ ሰላቱ ሰላም ኡማ የተላኩበት የመጀመሪያዎቹ አብዛኛው የማይጽፍ የማያነብ ነው። በቃል ነው የሚተላለፉት የሚያስተላልፉት መልእክቶቻቸውን። ስለዚህ ለዛ ኡማ በዚህ መንፈስ ብዙ ቃላቶችን ከሰጡ ሊረሱ ይችላሉ። አጠር ያለ ብዙ መልእክት በውስጥ የያዘውን ነው የሚያስተላልፉት። ያንን ደግሞ አላህ ችሎታ ካልሰጠ ማንም ሊያደርገው አይችልም። የአላህ መልእክተኛ ስለሆኑ ያንንም ህዝብ ስለሚያውቀው አላህ Subhanahu Wa Ta'ala ነቢዩን ዓለይሂ ሰላቱ ወሰላም የዚህን ችሎታ ሰጣቸው ማለት ነው። በአጭር አረፍተ ነገር ብዙ ነገሮችን የመግለጽ ይኸው አንዱን ሐዲስ አንድ ሰዓት በላይ እናወራበታለን። አንድ ሰዓት ምንም አይደለችም ለዚህ ሐዲስ። ብዙ ኪታቦች ይጻፋሉ በአንድ ሐዲስ ትንተና ዙሪያ ብዙ ኪታቦች። ይህንን ሐዲስ ለምሳሌ መተንተን ይቻላል በብዙ ኪታቦች። የመጀመሪያው አረፍተ ነገር ያሉት ነብዩ ዓለይሂ ሰላቱ ወሰላም ኢተቂላሃ ሐይሱማ ኩንት፣ ባለህበት አላህን ፍራ ነው። ባለህበት ሰዎች ሰው ባለበት አካባቢ አላህን ሊፈሩ ይችላሉ፣ ወይም ደግሞ አላህን መፍራታቸውን ሊያሳዩ ይችላሉ። ምክንያቱም መጥፎ ነገር አይሰሩም በአደባባይ። መስጊድ ውስጥ አላህን የፈሩ ሊያስመስሉ ይችላሉ። ምክንያቱም መስጊድ ነው፣ ሁሉም ሰው ደግ ነው በዛ ቦታ ላይ። ነገር ግን ሰው የማያውቃቸው ቦታ በሚሄዱበት ጊዜ፣ እነሱን የማያውቅ ሰው በሌለበት ሌላ ሀገር በሚሄዱበት ጊዜ፣ ሌላው ሰው እነሱን የማያውቅበት ቦታ ላይ በትክክል ቤተሰባቸው ውስጥ ማህበረሰባቸው ውስጥ በነበሩበት አይነት ሁኔታ አላህን ይፈራሉ ወይ? ወይም ደግሞ ለብቻቸው በሚሆኑበት ጊዜ አካባቢያቸው ላይ ሰው በሌለበት ጊዜ ልክ ሰው ባለበት አካባቢ ያለውን አይነት ባህሪ ያሳያሉ ወይ? ይሄ ይለያያል። በጨለማም ሆነ በብርሃን ያያል አላህ Subhanahu Wa Ta'ala፣ ይመለከተናል አላህ Subhanahu Wa Ta'ala። በዛ መንፈስ ነው አላህን Subhanahu Wa Ta'ala የምንገዛው። ማ የኩኑ ሚን ነጅዋ ሰላሰቲን ኢላ ሁወ ራቢዑ፣ ማንም ስብስብ የለም ሶስት የሆኑ አላህ የነሱ አራተኛ ቢሆን እንጂ። ወላ ኸምሰቲን ኢላ ሁወ ሳዲሱሁም፣ አምስትም ቢሰበሰቡ አላህ ስድስተኛቸው ቢሆን እንጂ። ወላ አድና ሚን ዛሊከ፣ ከዛም ቢያንሱ፣ ወላ አክተር፣ ከዛም ቢበዙ፣ ኢላ ሁወ ማዐሁም፣ አላህ ከነሱ ጋር ቢሆን እንጂ። ያየናል፣ ይሰማናል። በየትም አንድም ሆንኩ ሁለት ሶስት ከዛ በላይ ያይሃል፣ ከአንተ ጋር ነው አላህ። በይፋ በአደባባይ ሆንክ፣ በጨለማ ብቻህን ሆንክ፣ ያይሃል አላህ። በማህበረሰብህ ውስጥ ሰው በሚያውቅህ ወይም ደግሞ ሰው በማያውቅህ ለብቻ በምትኖርበት ያይሃል አላህ Subhanahu Wa Ta'ala። ስለዚህ ቦታዎች አንተን ባህሪህን ሊቀያይሩ አይገባም። ሁሌም ቂብላህን አላህ ማድረግ አለብህ። ቂብላህን አላህ ማድረግ አለብህ። ሐይሱማ ኩንት። ተቅዋ ብሎ ማለት ታዲያ ምንድን ነው? አላህን መፍራት።
አላህ የምንፈራው አላህ ያዘዘውን በመታዘዝ ነው። አላህ የከለከለውን በመከልከል ነው። ይህንን ያደረገ ነው ተቅዋ ብሎ ማለት ነው። ተቅዋ የታዘዝንበት መምራት፣ የተከለከልነውን መከልከል ነው ተቅዋ። ተቅዋን አላህ ስብሓነሁ ወተዓላ እኛንም ከኛ በፊትንም ያሉትን ህዝቦች አደራ ያለበት ጉዳይ ነው። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ። በእርግጥ አደራ ብለናል መጽሐፍት የተሰጡትን ከእናንተ በፊትም እናንተንም አላህን ፍሩ ብለን። ተቅዋ አን ኢተቁላህ። ተቅዋ የዲን ቁንጮ ነው፣ የአላህ ፍራቻ። እቺ ተቅዋ በቁርአን ውስጥ በጣም በብዙ ቦታ የተጠቀሰች ነች። ቦታዋ፣ ፍራቻዋ፣ የአላህ ፍራቻ መነሻው ልብ ነው። ለዚህ ነብዩ ዓለይሂ ሰላቱ ወሰላም አተቅዋ ሃሁና፣ አተቅዋ ሃሁና፣ አተቅዋ ሃሁና ብሎ ሶስት ጊዜ ወደ ልባቸው አመላከቱ። ማንም ሰው እገሌ አላህን ይፈራል፣ የበለጠ እገሌ ነው ከእገሌ ይበልጣል ብሎ ማለት አይችልም። በተቅዋ ሰዎችን ሚዛን መስጠት አይቻልም። ምክንያቱም ቦታው ልብ ውስጥ ስለሆነ ከላይ የምናሳያቸው ባህሪያቶች እንደ እስላም እንቀበላቸዋለን። ነገር ግን የውስጡን ባህሪ ያሳያል ወይ እናስባለን፣ እንደዛ እናስባለን እንላለን፣ ጥሩም እንጠረጥርበታለን። ነገር ግን ያችን የሚያውቀው አላህ ብቻ ነው። በእርግጥ ያንን ነገር እያደረገ ያለው አላህን ፈርቶ ነው ወይስ ለሌላ ዱንያዊ ምክንያት ነው? ያን የሚያውቀው አላህ ነው። ስለዚህ በዛ ጉዳይ ላይ እንዳንነታረክ ያንን ለኔ ተው ነው ያለው አላህ Subhanahu Wa Ta'ala። ፈላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። እኔ እንደዚህ ነኝ፣ የገሌ ይበልጣል፣ እንደዚህ እንደዚህ አትበሉ። ሁወ አዕለሙ ቢመን ኢተቃ፣ እሱ ነው የበለጠ ማን አላህን Subhanahu Wa Ta'ala እንደሚፈራ የሚያውቅ እሱ ነው። ምክንያቱም ቦታዋ ልብ ስለሆነ። ስለዚህ ምስክሩ በዛ ቦታ ላይ የሚያየን ልክ ነህ አይደለህም የሚለው አላህ ነው። ለዚያችን ቦታ ማስተካከል አለብን ማለት ነው። የተቅዋ ቦታ ልብ ነች። ከዛ ሁሉም ነገር የተስተካከለ እንደሆነ ሁሉም ነገር ይስተካከልልሃል። ያቺ ልብ የተስተካከለች እንደሆነ የተቅዋ ቦታ ልብን ማጽዳት ነው። ኢተቂላህ ሐይሱማ ኩንት ተቅዋ። ይሄ ተቅዋ ፋይዳዎችም አሉት። ፋይዳው አንዱ ከሁሉም ጭንቅ ይገላግልሃል አላህ Subhanahu Wa Ta'ala ተቅዋ ያለው። ወመን የተቂላህ የጅዐል ለሁ መኽረጃ። አላህን የፈራ ሰው፣ ተቅዋ ያለው ሰው እንደው ነገሮች በተቆላለፉበት ጊዜ አላህ መውጫ ያበጅለታል። ምንም መላና ምንም ብልሃት ምንም ቁዋ ኃይል በሌለበት በቃ ነገሮች ሁላ ሲዘጋጉ በደጉ ጊዜ አላህን የፈራ ሰው፣ ተቅዋ ያለው ሰው አላህ ያወጣዋል ያወጣዋል። ሰዎች እንግዲህ በችግር ጊዜ የሚጠለጠሉበት ነገር ይፈልጋል። ከአላህ ገመድ ወይም ከአላህ በላይ ሌላ የምንጠለጠልበት ነገር ሊኖር አይገባም። ተቅዋን ማዳበር ነው። የተቅዋን ካፒታል ማብዛት ነው። ተቅዋ በብዛት ባለህ ቁጥር አንተ ምንም ነገር አያሳስብህም። ያወጣሃል አላህ ከማንም ችግር፣ አትጨነቅ። ምክንያቱም ያለው አላህ ነው። ወመን የተቂላህ የጅዐል ለሁ መኽረጃ፣ መውጫን ያበጅለታል ያለው አላህ። ሌላው ፋይዳ ሪዝቅ ነው።
ሁላችንም እንደው ሪዝቅ ስር በጣም እንሮጣለን፣ የተከተበውን እናገኛለን። በጣም ነው የምንለፋው። አላህ ደግሞ ተቅዋ ያለውን ሰው ይረዝቀዋል ብቻ ሳይሆን ካላሰበው መንገድ ይሰጠዋል። ማለት ምን ማለት ነው? ሳይለፋ ይሰጠዋል። አንተ የምትለፋበት መንገድ ገንዘብ አገኛለሁ ርዝቅ አገኛለሁ ብለህ የምትለፋበት መንገድ አለ፣ ሁሉም ሰው የሚሮጥበት። ያንን በር አይደለም አላህ በሌላ በር ዱብ ያደርግለታል። ያልተለፋበት ንብረት ማለት ነው። ወየርዙቅሁ ሚን ሐይሱ ላ ያሕተሲብ፣ እሱ ባልገመተው መንገድ ዱብ ያደርግለታል። ጥረት አላደረገም ማለት ነው። ሁሉም ሪዝቅ ጥረት እያደረግን አይደለም የምንመጣው። ተቅዋ ስታረግ ግን እንኳን ጥረት ልታረግ ያላሰብከውን ነው የሚሰጠው። ወየርዙቅሁ ሚን ሐይሱ ላ ያሕተሲብ። ይህም ሌላ ፋይዳ ነው፣ ዱንያዊ ነው። መኽረጅ ደግሞ በዱንያም በአኺራም አላህ መውጫ ይሰጣል። ይህም ትልቅ gain ነው። ተቅዋ ያለው ሰው አላህ እውቀትን ይሰጠዋል። በቀጥታ ከአላህ ስብሓነሁ ወተዓላ እውቀትን በር ይከፍትለታል። ወተቁላህ ወዩዓልሙኩሙላህ፣ ፍሩት አላህን ስብሓነሁ ወተዓላ፣ አላህ ያስተምራችኋል፣ ያሳውቃችኋል። ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ አላህን የፈራ ሰው ጉዳዩን ሁሉ አላህ ስብሓነሁ ወተዓላ ያገራለታል። ገር ነው። አንድ ሐጃ ውስጥ ሲገባ አይቆላለፍበትም። ገር በገር ነው የሚሆነው። አንዳንድ ሰው ገዳሞች ናቸው። የሆነ ነገር ሲጀምሩ ይስተካከልላቸዋል። መስሪያ ቤት ሲሄዱ ወዲያው ይጨርስላቸዋል። ንግድም ሲሆን በቃ ወዲያው ይከፈትላቸዋል። ተቅዋ ያለው ሰው እንደዛ ነው። ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ። አንዳንድ ሰው እንደው እኔ የነካሁት ነገር ደግሞ አይሆንብኝ፣ ሰዎችንም ተው ይቅርባችሁ፣ እኔ የገባሁበት ነገር ይበላሻል ይላል። ገዴ መጥፎ ነው ይላል። ያ ጥሩ አይደለም። ስለ አላህ ጥሩ ማሰብ ነው ሁል ጊዜ። ገዴ ጥሩ ነው፣ አላህ ጥሩ ይሰጠኛል ብለን ማሰብ ነው ያለብን። ነገር ግን ተቅዋ ያለው ሰው ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ አላህን የፈራ ሰው አላህ ስብሓነሁ ወተዓላ ጉዳዩን ያገራለታል። ወደ አኺራም ሲሄድ ስንቅ ይዛችሁ ነው ያለው አላህ ስብሓነሁ ወተዓላ። ወተዘወዱ፣ መጥፎ ነገር ይዛችሁ ወደ አኺራ አትምጡ፣ ጥሩ ነገር ይዛችሁ ኑ። ፈኢነ ኸይረ ዛዲ ተቅዋ፣ ከስንቆች ሁላ ደግሞ ኸይሩ የበለጠው ተቅዋ ነው አለ አላህ ስብሓነሁ ወተዓላ። ተቅዋ ጉዞ የሚሄድ ሰው ነው ረዥም መንገድ የዱሮ ሰዎች ሐጅም ለማድረግ ንግድም ሲሄዱ ረጅም መንገድ አንድ ወር ሁለት ወር አመትም የሚጓዙ ነበሩ። እነዛ ሰዎች መቼም ምግብ ነው ብሎ ወጥ ሰርተው አይሄዱም። ወጥ ከግማሽ ቀን በኋላ ይሸታል፣ ይበላሻል። ወጥን በጊዜው እዛው ቁጭ ብለህ ለመብላት ነው እንጂ ለስንቅ አይሆንም። ወይ ቲማቲም ይዘህ አትሄድም። እነዛ ሰዎች ይዘው የሚሄዱት ለስንቅ ምንድን ነው? ድርቆሽ ነው። እንጀራውንም ያደርቁታል፣ ስጋንም ቋንጣ ያደርጉታል፣ እንዳይበላሽ ነው፣ ረጅም ጊዜ እንዲቆይላቸው። በሶም በቅቤ ያሹትና እንደ ምንድን ነው የሚባለው? በቅቤ ይታሽና ምን ያደርጉታል? በእኛ ሀገር ጭኮ ጭኮ ይሉታል። ያንን ይዞ ይሄዳል። ረጅም መንገድ ይቆያል፣ ለረጅም ጊዜ ይቆያል። ወደ አኺራ ስትመጡ ታዲያ ጥሩ ስንቅ ብሎ ማለት ጥሩ ስንቅ ተቅዋ ነው አለ አላህ Subhanahu Wa Ta'ala፣ የአላህ ፍራቻ። ስለዚህ ይህንን ተቅዋ መሸመቻ የትም ቦታ ነው። በሁሉም ቦታ ላይ አላህን መፍራት ችሎታ ከሰጠህ አላህ ተቅዋ አለህ ማለት ነው።
ልክ በሰዎች መካከል እያለህ የምታሳየውን ባህሪ ለብቻህም ስትሆን እንዳውም ይበልጥ ያ የተሻለ ነው። አለበለዛ ሰው መካከል የምታሳየውን ባህሪ ለብቻ በምትሆንበት ጊዜ በጣም የከፋ አይነት ስትሆን ያ መጥፎ ነው። አንተ ሁለት ባህሪ ነው ያለህ፣ ሰው ነው የምትፈራው እንጂ አላህን አይደለም ማለት ነው። ስለዚህ ኢተቂላህ ሐይቱማ ኩንት። በተለይ ወደ ምዕራብ አካባቢ ሰዎች ሲመጡ አሜሪካ፣ አውሮፓ ምናምን አካባቢው ላይ የሚያውቃቸው ከሌለ ባርም ቢሆን ይገባሉ፣ ክለብም ቢሆን ይገባሉ፣ ቁማር ቦታም እንደዚሁ ገብቶ አንዳንዱ ኬፑን ይቀይራል፣ መልኩን ይቀይራል ሰው እንዳያውቀው። መስጊድ ሲመጡ ማሻአላህ ናቸው። አላህ ይጠብቀን። እነሱንም አላህ ሱብሓነሁ ወተዓላ ከዛ ያውጣቸው። እንደዚህ አይነት ሰዎችን ፈተና ነው። ነገር ግን ሁሌም ባለህበት በሄድክበት አላህን የምትፈራ ከሆነ አንተ ተቅዋ አዳበርክ ማለት ነው። በዛ መንፈስ ከተንቀሳቀሰ አንድ ሙስሊም ዳነ። አልሐምዱሊላህ ረብል ዓለሚን። ከሰዎችም ጋር ሆነ በግሉ፣ በይፋም ሆነ በድብቅ፣ በውስጥም ሆነ በውጭ አላህ ሱብሓነሁ ወተዓላ የፈራ እንደሆነ በቦታ እንደዚሁም በሰዓት በጊዜ ሁሉም ቦታ ላይ ሁሉም ወቅት ላይ አላህን የሚፈራ ከሆነ ሐይቱማ ኩንት ይሄ ተቅዋ ነው። አንዳንድ ሰው this is America ይላል። ይሄ ኢትዮጵያ አለህ መሰለ፣ ይሄ አሜሪካ ነው፣ በቃ በዚሁ ነው እንትን የምናደርገው፣ አትስማው ወይም አትስሚው ይሏታል። ችግር ላይ ይጥሉሃል። አሜሪካም አውሮፓም አውስትራሊያም ሌላም ቦታ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን ካል የእሱን ህግ ነው መተግበር ያለብን። የአላህን ፍላጎት ነው ማስቀደም ያለብን። ሐይቱማ ኩንት ባለህበት ባለህበት። ምክንያቱም አላህ ስብሓነሁ ወተዓላ ባለንበት ያየናል፣ ይሰማናል ብለን እናምናለን፣ እናውቃለን። በዛም መሰረት ደግሞ ይጠይቀናል። ስለዚህ ሁሉንም ዲን እዚህ ውስጥ አስገቡት። ነቢዩ ዓለይሂ ሰላቱ ሰላም ካሜራ ገጠሙብን ማለት ነው። ኢተቂላህ ሐይቱማ ኩንት። የሰው ልጅ ታዲያ ከጥፋት የተጠበቀ አይደለም። እናጠፋለን ሁላችን፣ አላህ የጠበቃቸው ነቢያቶች ካልሆኑ በስተቀር ሁሉም ሰው ያጠፋል። ኩሉ በኒ አደም ኸጣ፣ ሁሉም የሰው ልጅ አጥፊ ነው፣ ያጠፋል፣ ይሳሳታል። በማጥፋት አትኮነንም። በእስልምና የምትኮነነው በጥፋት ላይ መቀጠልህ ነው፣ አለመመለስ። ለዚህ ያሉ ነቢዩ ዓለይሂ ሰላቱ ሰላም ወአትቢዕ ሰይአተ አልሐሰና ተምሑሃ፣ ማንም ጥፋት ባጠፋ ቁጥር ጥሩ ስራ አስከትልበት። ታብሳታለች፣ ታጠፋታለች። ላጲስ ድሮ ስትጽፉ በእርሳስ በምንድን ነው የምታጠፉ? ላጲስ አለ። በ cellphone ደግሞ ላጲሱ delete ነው። ላጲስ የሌለው ማዕሲያ የለም በእስልምና። ትልቁ ሽርክ ነው። ሽርክን ፈጽመህ ተውባ ካደረግ እስትግፋር ካደረግ አላህ ያጠፋልሃል፣ ያነሳልሃል። ላጲስ የሌለው ምናልባት በብዕር የተጻፈ ላጲስ የለውም ይሆናል፣ አላውቅም። ግን ላጲስ የሌለው ምን ማበሻ የሌለው ወንጀል የለም በእስልምና። ከኛ የሚጠበቀው ምንድን ነው? መመለስ ነው። ወአትቢዕ ሰይአተ አልሐሰና ተምሑሃ፣ ማንንም ጥፋት ስታጠፋ ጥሩ ስራ አስከትልበት። በእስልምና ድንጋጌ ሸሪዓ ውስጥ አንድ ሰው አንድ ሐሰና አንድ ጥሩ ነገር የሰራ ጊዜ ያቺ ስራ አነስተኛ በ10 ያባዛለታል አላህ። አንድ ብር ሰጠህ አነስተኛ 10 ያደርግልሃል አላህ። በ10 ነው የሚያባዛው። አነስተኛ አንድ ሰላት በ10 ነው የሚባዛው። አንድ ጾም በ10 ነው የሚባዛው። ይሄ አነስተኛው ነው። የሰውየው የውስጡ ተቅዋ ኢኽላሱ ትልቅ በሆነ ቁጥር ያቺ አንዷ ከ10 በላይ እስከ 700 እና ከዛ በላይ ትባዛለታለች። የተለያዩ 3 4 ሰዎች ተመሳሳይ ስራ ሰርተው ሁሉም አንዳንድ ብር ሰጥተው አንዱ 10 ያገኝበታል፣ አንዱ 700 ያገኝበታል፣ አንዱ ከ700 በላይ ያገኝበታል። በምን ምክንያት? ተመሳሳይ ስራ ነው የሰጡት። ሁሉም አንዳንድ ብር ነው የሰጡት። ነገር ግን ምንዳቸው የተለያየ ነው። አነስተኛው ግን 10 ነው ብለናል። ለምን? የውስጥ ኢኽላስ። ይህም የውስጥ ኢኽላሳችንን ጥርት አድርገን ያችን ነገር ለአላህ Subhanahu Wa Ta'ala ብቻ ብለን ባጠረግን ቁጥር የምናገኘው ምንዳ ያን ያህል ከፍ ይላል ማለት ነው። ስለዚህ መጥፎ ስትሰራስ አንድ ነው የምትጻፍበት። ይሄ አላህ Subhanahu Wa Ta'ala ረህመት ነው። አንድ ኸይር ስትሰራ አንድ ይጻፍልሃል፣ አንድ መጥፎ ስትሰራ አንድ ማለትም ይችላል አላህ ይችላል። ፍትሃዊነትም ነው እሱ። ግን አንድ ኸይር ስትሰራ በ10 ማባዛት፣ አንድ መጥፎ ስትሰራ ደግሞ በአንድ ያቺው አንዷ ነው የምትጻፍበት፣ ሁለት አትጻፍም። ስለዚህ አንድ መጥፎ የሰራ ሰው አንድ ኸይር ሲሰራ ይሄ በ10 ነው የሚባዛው። ይሄንን ነገር ይውጧል፣ ታብሳታለች። 10 አንድ 10ን አትበልጥም። አንድ 10ን አትበልጥም። ተምሑሃ ታጠፋታለች። ወይ ሰላት ስገድ ወይ እስትግፋር አድርግ። ወአትቢዕ ሰይአተ አልሐሰና፣ ማንም ክፉ ስትሰራ ጥሩ ስራ አስከትልበት። ነቢዩ ዓለይሂ ሰላቱ ወሰላም አሰላዋቱል ኸምስ አምስት አውቃት ሰላት በየቀኑ የምትሰግዷት፣ ወልጁምዓቱ ኢለል ጁምዓ ጁምዓ እስከሚቀጥለው ጁምዓ ድረስ ጁምዓ ሰግደህ የሚቀጥለው ጁምዓ ስትሰግድ፣ ወረመዳን ኢላ ረመዳን አንድ ረመዳን ጾመ የሚቀጥለው ረመዳን ድረስ ደግሞ ቆይቶ አላህ እድሜ ሰጥቶ የምትቆጥረው ከጾም በእነዚህ መሃል የተደረገውን ወንጀል ማበሻ ናቸው፣ ማበሻ ናቸው። እንዳውም አሉ ነብዩ አለይሂ ሰላቱ ሰላም አንድ ሰው በሩ ላይ ንጹህ ውሃ ጎርፍ ፈሳሽ ንጹህ የሚፈስ ከሆነ ከዚህ ፈሳሽ ከዚህ ወንዝ በቀን 5 ጊዜ የሚታጠብ ከሆነ በቀን 5 ጊዜ የሚታጠብ ከሆነ እዚህ ሰውዬ ላይ ቆሻሻ ታገኛላችሁ ወይ ብሎ ጠየቋቸው ሰሃቦቹ። በፍጹም እንደዛ ነው የአምስት አውቃት ሰላት ምሳሌዋ አሉ። የአምስት አውቃት ሰላት ምሳሌዋ እንደዛ ነው። 5 ጊዜ የታጠበ ሰው ወንጀሉን፣ 5 ጊዜ የሰገደ ሰው ወንጀሉን አላህ እንዲያጥብለታል። ንጹህ ነው የሚሆነው። ጁምዓን የሰገደ የሚቀጥለው ጁምዓ ድረስ እንዲሰግድ እንደዚሁ ንጹህ ያደርገዋል። ረመዳንን ጾሞ የሚቀጥለው ዓመት ረመዳን ያደረሰው እንደሆነ የጾመ ጊዜ በኢኽላስ በንያ አላህ እንዲያብስለታል። ይሄ የአላህ Subhanahu Wa Ta'ala ረህመት፣ የአላህ እገዛ ነው፣ ምዕመናንን የሚደግፍበት። ወንጀሎች በእስልምና ሁለት አይነቶች ናቸው። ከባኢር እና ሰጋኢር የሚባሉ ትላልቅ ወንጀሎች ነፍስ መግደል፣ ሽርክ፣ እነዚህ ትላልቅ የሚባሉት ሲሕር ማድረግ፣ ትላልቅ የሚባሉ ወንጀሎችን በተውባ ነው የሚያብስልን አላህ። ላጲሳቸው ተውባ ነው። ትናንሽ ወንጀሎች ደግሞ ላጲሳቸው እነዚህ አሁን ያልናቸው ናቸው። ጥሩ ስራ ማስቀጠል፣ ሰላት፣ ጾም፣ ሰደቃ፣ እስትግፋር። ይሄም ብቻ አይደለም።
ትላልቅ ወንጀሎችን መራቁ ብቻ የትናንሾቹን ማበሻ ምክንያት ይሆናል። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم አለ አላህ سبحانه وتعالى። ትላልቅ ወንጀሎችን አትቅረቡ ብለን ያልናችሁን የተዋችሁ እንደሆነ፣ ያልፈጸማችሁ እንደሆነ ትናንሾቹን ደግሞ እናብስላችኋለን እንደ ማበረታቻ ማለት ነው። በቀን ይሄ ጥቃቅን ወንጀል የምንለውን አናውቀውም። አይንህ ብዙ ነገሮችን ነው የምትሰበስበው። ጆሮ በጣም ብዙ ነገሮችን ነው የሚሰበስበው። ምላስህ፣ እጅህ፣ እግርህ፣ ልብህ እነዚህን ሁላ ሳናውቃቸው ተከማችቶ ተከማችቶ ፋይል ናቸው። ሳታውቀው አንተን ይዘው ይጠፋሉ። ግን አላህ ረሒም ነው። እነዚህ ሰላት፣ ጾም በምትሰግድበት ጊዜ፣ ሰላት ስትሰግድ፣ ጾም ስትጾም፣ ጁምዓን ስትሰግድ ያብስልሃል አላህ። ትናንሽ ወንጀሎች ሳታውቃቸው በጣም ችግር ያመጣሉ። እስቲ አንድ ቤት ግዙና ቆልፉት። የለም ምንም ነገር የሚገባ የለም። ቆልፋችሁ ሂዱ። ከአመት በኋላ ነው። ከአመት በኋላ አዋራ አያስገባችሁም። የዛ ቤት መስኮት አልተከፈተ፣ በር አልተከፈተ፣ ምንም እንትን አላለ። ሳል በሳል ነው የምትሆኑት። ቆሽሾ አዋራው ምኑ ምኑ። እነዚህ ጥቃቅን ወንጀሎች እንደዚህ ናቸው። ምንም ባይሰራ ምንም አልሰራሁም ብለህ በማታስብበት ጊዜ ይገቡብሃል። መግቢያውን አታውቀውም። ቤትህንም እኮ በሮችህን ምንም ቆልፍ እስቲ። አንድ ሳምንት ሁለት ሳምንት አትጥረግ እስቲ ቤትህን። ምክንያቱም ምንም አዋራ የለም። አዋራ ከየት እንደመጣ አታውቅም። አንተ ሶፋህ ላይ ምንህ ላይ ምን ታገኛለህ? ጥቃቅን ወንጀሎች ከዚህ የባሱ ናቸው። እንዴት አድርጎ ወደ አንተ እንደሚመጡ አታውቅም። የምንጠነቀቃቸው አሉ፣ ልንጠነቀቃቸው የማንችል አሉ። ለዚህ አላህ ላጲስ አድርጎልናል። ማበሻ መስገድ፣ አምስት አውቃት ሰላትን መስገድ፣ ጁምዓን ከጁምዓ መስገድ፣ ረመዳን እስከ ረመዳን መጾም ማበሻ ነው። መጥፎ ስንሰራ ስራ ስንሰራ ጥሩን ማስከተል ማበሻ ነው። ይሄ የአላህ Subhanahu Wa Ta'ala ረህመት ነው፣ እዝነት ነው። ትላልቅ ወንጀሎችንም ውስጥ አላህ Subhanahu Wa Ta'ala ይጠብቀንና የወደቅን እንደሆነ ተስፋ አለመቁረጥ ነው። ተውባ፣ እስትግፋር፣ ወደ አላህ ተመልሶ። አንድ ሰው ወንጀል ይሰራል፣ ተመልሶ ጌታዬ ሆይ አጥፍቻለሁ ማረኝ ይላል። አላህ ምን ይላል? ባሪያዬ ወንጀል ፈጸመ፣ ወንጀልን ደግሞ ሲፈጸም የሚቀጣ ጌታ አለኝ ብሎ ወደ እኔ መጣ፣ ምህረትንም ለመነኝ፣ ምሬዋለሁ ይላል። እንደዚህም ሁለተኛ ጊዜ ጥፋት ያጠፋል የሰው። አሁንም ተመልሶ ጌታዬ ሆይ ማረኝ ይላል። ባሪያው አላህ Subhanahu Wa Ta'ala ምን ይላል? ባሪያዬ በወንጀል የሚቀጣ ጌታ አለኝ ብሎ ወደ እኔ መጣ፣ የሚምርም ጌታ አለኝ ብሎ ወደ እኔ መጣ፣ ምሬዋለሁ ይላል። በሶስተኛም ጊዜ ያጠፋል። አሁንም ማረኝ ይላል ተመልሶ። በወንጀል የሚይዝ ጌታ አለኝ የሚምር ጌታ አለኝ ብሎ ወደ እኔ መጥቷል፣ ምሕረትንም ለምኗል፣ እኔም ምሬዋለሁ ይላል አላህ። افعل ما شئت فإني قد غفرت لك፣ የፈለግከውን ፈጽም እኔ ምሬሃለሁ ይለዋል አላህ Subhanahu Wa Ta'ala። ይህ ሰውዬ የፈለግከውን ፈጽም፣ ወንጀል ስራ፣ እኔ ምሬሃለሁ። ምን ማለት ነው? ሰው ልጅ አጥፍቶ ተመልሶ ተውባ ያደረገ እንደሆነ መደንገጡ ካለ ውስጡ ኸይር ላይ ነው ያለው። ምክንያቱም ዛሬ ላይ እኔ ተውባ ሳደርግ አልመለስበትም ስል የዛሬን ቁርጠኝነቴን ነው የማውቀው። ዛሬን አልመለስም ወደፊት የምለውን በውስጤ ነው የማውቀው። አላህ ግን እኔን የሚያውቀኝ የወደፊት የማደርገውን የማውቅ ነገ እንደምፈጽም ያውቃል። እኔ ግን በወቅቱ ተውባ ሳደርግ አልመለስም ብያለሁ። ይቺን ወቅት ነው አላህ የኔን የሚያይ በዛ ወቅት ላይ ነው እንጂ ነገ በምሰራው አይደለም። አላውቀውማ ነገ ምን እንደምሰራ ነው። ነገም ያው ስጋ ያሸንፈኛል ወይ ሸይጣን ያሸንፈኛል ወይ ነፍስያ ታሸንፈኛለች፣ ወድቃለሁ። በቃ ከዚህ በኋላ ተስፋ የለህም ዞር በል ከዚህ የሚል ጌታ አይደለም አላህ። በተመለስኩ ቁጥር በቃ እንዳውም አድርግ ይልሃል። ያ ማለት ተውባን ይወፍቃል ማለት ነው። ተውባን ይወፍቃል። የመደንገጥ ባህሪ ይሰጣል፣ የመመለስ ይሄ ተውፊቅ ነው። ብዙ ሰዎች ይህንን አይሰጡም፣ አይደነግጡም። ለዚህ ተውባን ካልተሰጠ ተቀጣህ ማለት ነው። አንተ የሚደነግጥ ልብ ከሌለህ አንተ ጋር ችግር አለ። ያንን ማዳበር ነው። ስለዚህ ተቅዋ ባለህበት አላህን ፍራ ብሎ አዘው ነብዩ አለይሂ ሰላቱ ሰላም ሁሉም ሰው በዛ መጠን ሁል ጊዜ መሄድ እንደማይችልም ስለሚያውቁ የሰው ልጅ ባህሪ ይወድቃል፣ ይነሳል። ስለዚህ በምትወድቅበት ጊዜ በምትሳሳትበት ጊዜ ጥሩ ስራ አስከትላል። አሁንም ወደ መንገዱ ተመለስ። ተምሑሃ ታብስልሃለች። ወኻሊቅ ናሳ ቢኹሉቅን ሐሰን። እንግዲህ ቀጥሎ ያለው ምንድነው? ከሰዎች ጋር የምንኗኗረው ኑሮ ነው። ዒባዳ ሁለት ነው። አንደኛው በእኛና በአላህ መካከል ያለ ነው። እንደዚህ ሁለተኛው ደግሞ እኛና በሰዎች መካከል ያለ ነው። በእኛና በአላህ መካከል እንደዚህ አይነት ተቅዋ በሚባለው ነገር ከተሰማራን በሰዎች መካከል ደግሞ ያለውን ግንኙነት በጥሩ ምግባር ተግባባ ነው አለ ነብዩ አለይሂ ሰላም። ወኻሊቅ ናሳ ቢኹሉቅን ሐሰን፣ ከሰው ጋር ስትኗኗር በጥሩ ምግባር። ጥሩ ምግባር የሚባለው ነገር አንድ ይሄ ነው ብሎ የሚባል ነገር አይደለም። የጥሩ ነገሮች ሁላ ድምር ውጤት ነው። ሰውን ስታገኝ ፈገግ ማለት ጥሩ ምግባር ነው። ሰላም አለይኩም ብሎ ማለት ጥሩ ምግባር ነው። ለራስህ የምትወደውን ለሌላው መውደድ ጥሩ ምግባር ነው። የተቸገረን መርዳት ጥሩ ምግባር ነው። በጥሩ ነገር ማዘዝ ጥሩ ምግባር ነው። ይሄ ነገር መጥፎ ነው ወንድሜ ተከልከል ብሎ ማለትም ጥሩ ምግባር ነው። ርህራሄን ማሳየት ጥሩ ምግባር ነው። ቸርነትን ማሳየት ጥሩ ምግባር ነው። አለማዋሸት ጥሩ ምግባር ነው። ሰውን አለመርገም ጥሩ ምግባር ነው። ሰውን አለመሳደብ ጥሩ ምግባር ነው። ሰውን አለማማት ጥሩ ምግባር ነው። አለመስረቅ ጥሩ ምግባር ነው። ጥሩ ምግባር አንድ ሁለት ሶስት የምንለው ነገር አይደለም። የጥሩ ስራዎች ሁላ ድምር ውጤት ነው። ከሰው ጋር በምትኗኗርበት ጊዜ በእነዚህ በጥሩ ሁኔታ ተኗኗራቸው። የጥሩ ስነ ምግባር ደግሞ ተምሳሌት ነብዩ አለይሂ ሰላቱ ሰላም ናቸው። ወኢነከ ለዓላ ኹሉቂን ዐዚም፣ አንቱ እኮ አላቸው ነብዩን አለይሂ ሰላቱ ወሰላም በምግባር በጥሩ ምግባር ትልቅ ኖት፣ ትልቅ ኖት። አላህ ትልቅ ነው ያለው ነገር ደግሞ ትልቅ ነው። አላህ ያተለቀው ነገር ያገዘፈው ነገር ትልቅ ነው። ወኢነከ ለዓላ ኹሉቂን ዐዚም፣ ታዲያ አንቱ በምግባር ጥሩ ነው፣ ትልቅ ትልቅ ደረጃ ላይ ነው አሉት። ለኛ ደግሞ ምን አለን አላህ Subhanahu Wa Ta'ala? ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ጥሩ ተምሳሌት አላችሁ። የማይቻለውን አይደለም አላህ ያዘዘ፣ የሚቻለው ሆኖ አሳዩን ነብዩ ዓለይሂ ሰላቱ ወሰላም፣ ሆኖ አሳዩን እነዛ የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች። እኛም ደግሞ መሆን የማንችልበት ምክንያት የለም። ሰዎች ነን። እንደነሱ በ9 ወር የተወለድን ነን። እነሱም ሰው እኛም ሰው ነን። እነሱ የቻሉት እኛም እንችላለን። የማይቻል ነገር አይደለም አላህ የሰጠን። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ። ጥሩ ምግባር ከማንም ጋር በጥሩ ተዋዋል። እንዳውም አሉ ነብዩ ዓለይሂ ሰላቱ ወሰላም አይሻ በዘገቡልን ሐዲስ አንድ ሰው በጥሩ ምግባርነቱ ብቻ ሌላው አመት ሙሉ ጾሞ አመት ሙሉ ሌሊት ሰግዶ የሚያገኘውን ደረጃ ይሄ ሰው በጥሩ ምግባር ይደርሳል። እድሜ ልክ ጾሞ እድሜ ልክ ሌሊት ሰግዶ ሰውየው ያገኘውን ደረጃ ይሄኛው ደግሞ በጥሩ ምግባር ያገኘዋል አሉ። በሌላም ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ኢነ አሐበኩም ኢለያ ወደ እኔ ተወዳጅ የሆናችሁ ወአቅረብኩም ሚኒ መንዚለን የውመል ቂያማ ቂያማም ቀን ለእኔ ቅርብ የሆናችሁ በጀነት ውስጥ አሐሲኑኩም አኽላቃ ከእናንተ ውስጥ ጥሩ ምግባር ያላችሁ ናችሁ። ጥሩ ምግባር ከሚስትህ ጋር፣ ጥሩ ምግባር ከልጆችህ ጋር፣ ጥሩ ምግባር ከጎረቤትህ ጋር፣ ጥሩ ምግባር ከማህበረሰብህ ጋር፣ ጥሩ ምግባር ከአጠቃላይ የሰው ልጆች ጋር። እገሌ እገሌ እኮ ክፉ ነው፣ እገሌ እኮ ሌባ ነው፣ እገሌ እኮ ዋሾ ነው አይባልም። ሙእሚን ጥሩ ምግባር ያለው እሱ ጥሩ ሰው እኮ ነው። ሙስሊሙ ሙስሊምም ያልሆነው ሰው ይመሰክርለታል። ጥሩ ምግባር በሰዎች ዘንዳ ምንም 5 ሳንቲም ሳትሰጣቸው ተወዳጅነትን ታገኛለህ። በጥሩ ምግባር ጥሩነትን ስላሳየ ብቻ። ጥሩ ምግባር ጥሩ ማሳየት ብቻ ሳይሆን ከክፉ መጠበቅ ነው። ያንተን ክፋት ከሰው መጠበቅ ጥሩ ምግባር ነው። አንዳንድ ሰው ደግ ሊሆን ይችላል በብዙ ነገሮች፣ ነገር ግን ደግሞ ክፉውን ደግሞ ከሰው መያዝ አይችልም። ይሄ ጥሩ ምግባር አለው አንልም። ጥሩ ምግባር ደግ ማድረግ ብቻ ሳይሆን የኔንም ሸር ከሌላው መጠበቅ ነው። ጥሩ ምግባር ታዲያ ከባድ ነው። እንዳው እነዚህ ዒባዳዎች የታዘዝንባቸው ምግባራችን ላይ ተጽዕኖ የሚያመጡ ናቸው። ሰላት አለ አላህ Subhanahu Wa Ta'ala ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወል ሙንከር። ሰላት ከጸያፍና ከተከለከሉ ነገሮች ትጠብቃለች፣ ትከላከላለች ብሎ ይለናል አላህ። ለዚህ ጎንበስ ቀና ብለን ስንሰግድ ምግባራችን ላይ ደግሞ መጥፎ ነገር መከልከል አለባት ማለት ነው። ያንተ መስገድ ከስርቆት ካልከለከለ፣ ከመጠጣት ካልከለከለ፣ ከሌላ መጥፎ ነገር ካልከለከለ ሰላትህን መርምራት። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሰዎች ጾም በእናንተ ላይ ግድ ሆኗል፣ ከእናንተ በፊትም ህዝቦች ላይ ግድ እንዳደረግነው አላህን ትፈሩ ዘንዳ ምግባር ነው። ቅድም ያልነው ምንድነው? አላህን መፍራት፣ ያዘዘውን መታዘዝ፣ ከከለከለው መከልከል ማለት ነው። ይህንን ያወርሳል። እየጾምክ ከነዚህ ጉዳዮች ላይ ካልተጠበቅ፣ የታዘዝከውን ነገር ካልፈጸምክ ተቅዋ የለም ማለት ነው። ጾምህን መርምረው። አንዳንድ ሰው ጾመኛ ነኝ ይልና ሌሊቱን ሙሉ በተለያየ ጨዋታ ውስጥ ያሳልፋል፣ ይበላል፣ ይጠጣል፣ ምን ይላል፣ የተለያዩ ቲቪዎችን ምን ምን ያይና ጠዋት ፈጅር አካባቢ ስሁር ይበላል። ፈጅርንም አይሰግድም፣ ይተኛል። መግሪብ ነው የሚቀሰቅሱት። ጾመኛ ነኝ፣ ፍጡር ፍጡር የት አለ ፍጡር ይላል። አልሰገደ፣ ተኝቶ ነው ያለው። ቀንን በሌሊት ነው የቀየረው። ይሄ ሰው ምንም ሌላ ነገር የሰራው ነገር የለም። ለዓለኩም ተተቁን ነው ያለው አላህ። ጾም የምትጾሙት ተቅዋ እንዲሰጣችሁ። ተቅዋ ማለት የታዘዝከውን መስራት። ከሰላት በላይ ትእዛዝ ምን አለ? ሰላትን ጥለህ ጾም ትላለህ? ተቅዋ። ወይም ደግሞ ይጾማል፣ በጾም ውስጥ ይዋሻል፣ በውሸት ይደልላል። መን ለም የዳዕ ቀውለ ዙሪ ወልዐመለ ቢሂ ፈለይሰ ሊላሂ ሓጀ ሚን አን የደዐ ጠዓመሁ ወሸራበሁ። ውሸትን ያልተወ፣ በውሸት መደለልን ያልተወ ከሱ መራብና መጠማት አላህ ሓጃ የለውም ያሉት ነብዩ ዓለይሂ ሰላቱ ወሰላም። ሓጃ የለውም። ምክንያቱም ለዓለኩም ተተቁን አላህን ትፈሩ ዘንዳ ነው። ምግባር፣ የምግባር ለውጥ፣ የባህሪ ለውጥ ልታመጣ ይገባል በመጾምህ ምክንያት። ኢዛ ካነ የውሙ ሰውሚ አሐዲኩም አንዳችሁ ጾመኛ የሆናችሁ ቀን ፈላ የርፉት መጥፎ ንግግር አይናገር፣ ወላ የስኸብ ጭራሽ እንዳይጮህ፣ ጮህ እንኳን ተናደህ ቁጣ አትጩህ። ፈኢን ሳበሁ አው ቃተለሁ አሐድ ፈልየቁል ኢኒ ሳኢም። አንዱ የሰደበው እንደሆነ ወይ ሊደባደበው ሊጣላው የመጣ እንደሆነ አይመልስለት። እንዳው ምን ይበል? ኢኒ ሳኢም፣ እኔ ጾመኛ ነኝ ለአንተ መልስ አልሰጥህም ብሎ ይሄድ። የባህሪ ለውጥ ነው፣ ተቅዋ ነው። ስለዚህ እነዚህ የምናደርጋቸው ሰላት፣ ጾም፣ ሐጅ፣ ዘካ እነዚህ የባህሪ ለውጥ እንድናመጣ ነው እንጂ በራሳቸው አይደለም የታዘዙ። ስለዚህ የኛ ዒባዳ በባህሪያችን ላይ ተጽዕኖ ካላመጡ ዒባዳዎቻችን ጋር ጥያቄ አለ ማለት ነው። አሁን ሰሞኑን ማለት በዚህ ጊዜ ያለው ሙስሊም በአብዛኛው እንደዚህ ነው። ይሰግዳል፣ አዎ፣ ይጾማል፣ አዎ፣ ምን ይላል፣ አዎ፣ ግን ይዋሻል። ማሻአላህ ከሌላው የሚለየው የለም። በዛ ሜዳ ላይ ሲገናኙ ሙስሊሙና ሙስሊም ያልሆነው የምትለይበት ምንም የለም። ይሄም ይዋሻል፣ ይሄም ይዋሻል፣ ይሄም ይሰርቃል፣ ይሄም ይሰርቃል፣ ይሄም ይጠጣል፣ ይሄም ይጠጣል። እኩል ናቸው። ስለም እንኳን ስትለው አንዱን ሰው ለምንድነው የምሰልመው? እንዳንተ ያው እኔም እዋሻለሁ፣ አንተም ትዋሻለህ፣ እኔም እሰርቃለሁ፣ አንተም ትሰርቃለህ። ምንድነው እኔና አንተን የሚለየን? እኔም ክርስቲያን ነኝ፣ አንተም ሙስሊም ነህ። በቃ ስም ነው ያለን ሁለታችንም። እንደዛ መሆን የለበትም። ያንተ እስልምና ያንተ እምነት ባህሪ ላይ ለውጥ ሊያመጣ ይገባል። የባህሪ ለውጥ ማምጣት ካልቻል ያ ኢባዳ አንተ የምትገዛው ስርዓቶች ኢባዳዎችህ ጎዶሎ ናቸው። የባህሪ ለውጥ ሊያመጣ ሊሰጡ ይገባል። ስለዚህ ወኻሊቅ ናሰ ቢኹሉቅን ሐሰን፣ ከሰዎች ጋር በምትኗኗርበት ጊዜ በጥሩ ተኗኗራቸው አለ አላህ ሱብሓነሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ሁለቱ መንገዶች ናቸው ወደ አላህ ጉዞ ስናደርግ ብያቸዋለሁ። የአላህ ሐቅ አለ፣ የሰዎች ፍጡራኖች ሐቅ አለ። ለዚህ የመጀመሪያዎቹ ሁለቱ ኢተቂላህ ሐይሱማ ኩንት በአላህ ሐቅ ዙሪያ ስናደርገው፣ በሰዎች ዙሪያ ያለውን ደግሞ ወኻሊቅ ናሰ ቢኹሉቅን ሐሰን፣ ሰዎችን በጥሩ ምግባር ተኗኗራቸው። በእኛና በአላህ መካከል ያለውን አስተካክለን፣ በእኛና በሰዎች መካከል ያለውን አስተካክለን ወደ አኺራ የሄድን እንደሆነ ነፃ ነው። በ VIP ነው የምትገባው። አለበለዛ የሰዎች ሐቅ ላይ ተረማምደህ የአንዱን ደም አፍስሰህ የአንዱን ገንዘብ ሰርቀህ የአንዱን መብት ወስደህ ግን በዚህ ሰግደህ ጾመህ ሐጅ አድርገህ ምን ብለህ ወደ አኺራ ስትሄድ ሂሳብ ታወራርዳለህ። በ VIP መግባት የለም። ሂሳብ ማወራረጃ ክፍል አለ። እዛ ክፍል ትገባና እነዛ እዚህ ዱንያ ላይ የበደልካቸው ሰዎች ሰልፍ ይይዛሉ። አንተም እዚህ ትቀመጣለህ። ሻንጣህ ሙሉ ነው። ሰላት አለ፣ ጾም አለ፣ ሐጅ አለ፣ ዘካ አለ፣ ኸይር የሚባል ነገር ማሻአላህ ሰብስበህ ሄደሃል ማለት ነው። ከዚህ ወደ ኢትዮጵያ ስትሄድ ዶላር ይዘህ እንደምትሄደው ማለት ነው። ይሄኛው ሲመጣ ከዚህ ኸይር ስራ ላይ እየተነሳ ሲሰጠው፣ የሚቀጥለው ሲባል የበደልከው ማለት ነው። ሲመጣ ይሄ ከዚህ ኸይር ላይ እንትን ሲሰጠው፣ ከዚህ ኸይር ላይ እየተነሳ ሲሰጠው፣ ይሄ የያዝከው ዶላር ወይም ኸይር ስራ ያልቃል። ያልቅና እነዚህ ሰዎች ደግሞ አላለቁም። ብዙ ሰውን የበደልከው وخالق الناس بخلق حسن የምትለዋን አልሰራህባትም። ምን ያመጣል? ቀሪዎቹ እንግዲህ ጨርሷል ሰውየው ይላቸዋል አላህ። ምንም የለውም፣ bankrupt ሆኗል፣ ከስሯል፣ የሚሰጣችሁ ነገር የለም ሲላቸው፣ አይ እኛ ወንጀል አለን፣ እኛ የእኛን ወንጀል ይቀንስልን። ስለዚህ በሰሩት በበደላቸው ልክ ከነሱ ላይ ምን ይወሰዳል? ወንጀላቸው ይወሰድና እዚህ ሰውዬ ላይ ይደመርበታል፣ ይጫንበታል። አልሰራም እንዳይባል ሰርተዋል፣ ሰግደዋል፣ ጾመዋል፣ ሐጅ አድርገዋል። አልተቀበለውም እንዳይባላም ደግሞ አላህ የተቀበለው ስራ መቅቡል። ግን በተቃራኒው የሰዎችን ሐቅ አልጠበቀም። وخالق الناس بخلق حسن የምትለዋን በር ደግሞ አልጠበቀም። በዚህ ምክንያት የሰራውን ከፍሎ የሰውንም ችግር ተሸክሞ ወንጀል ተሸክሞ ጀሀነም ይገባል አሉ ነብዩ አለይሂ ሰላም። አላህ ከኪሳራ ይጠብቃል። ይሄ ለፍቶ መና ነው፣ ለፍቶ መና። ለዚህ መስራት ብቻ ሳይሆን የሰራነውንም ደግሞ reserve መጠበቅም አለብን ማለት ነው፣ ግዴታ አለብን። አላህ ስብሓነሁ ወተዓላ በሄድንበት ባለንበት በማንኛውም ቦታ በማንኛውም ጊዜ አላህን የምንፈራ አላህ ያድርገን። ከሰዎችም ጋር ያለን ግብብነት በጥሩ ምግባር ላይ የተመሰረተ አላህ ያድርግልን። ምግባራችንንም አላህ ስብሓነሁ ወተዓላ ከፍ ያድርግልን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩሙላሁ ኸይር። በመጨረሻ አደራ የምላችሁ እንግዲህ በሚቀጥለው ሳምንት ቅዳሜ ላይ fundraise ይኖረናል ኢንሻአላህ። ሁላችሁም በ2 ሰዓት ገብታችሁ በዚህ በዙሙ ላይ የበኩላችሁን ኢንሻአላህ ፈርስት ሂጅራን መስጊድ እንድትረዱ አደራ እላችኋለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።